ተመልሰን መጥተናል ተመልካቾቻችን። ረቡዕ ማለዳችሁን ከፋና 90 ጋር እያደረጋችሁ ስላላችሁ ከልብ እናመሰግናለን። እንቀጥላለን። አሁን ስመለስ ደግሞ ብቻዬን አልመጣሁም፣ ከእንግዳ ጋር ነው የመጣሁት። እንግዳዬ ደግሞ ዶክተር ዳዊት አማረ ይባላሉ። የውስጥ ደዌ ሐኪም ናቸው። ዶክተር፣ እንኳን ደህና መጡ በማለዳው።
እንኳን ደህና ቆያችሁ።
ጥሩ የማለዳ እንግዳችን ስለሆኑ ከልብ እናመሰግናለን። ያው ከኮሮና ቫይረስ ወረርሽኝ ጋር የተያያዙ ነገሮች ነው ከእርሶ ጋር ቆይታ እንድናደርግ የሚያደርጉን። እንግዲህ በዓለም ላይ አሁናዊ ቁጥራዊ መረጃዎችን ስንመለከት ከ1.4 ሚሊዮን በላይ ሰዎች በዚህ በሽታ ስለመያዛቸው እየተነገረ ነው የሚገኙት። በርካቶችን እንግዲህ ጉልበታቸውን አዝሏል በርካታ ሀገራትን። ይህንን ስንመለከት ከዚህ ቀደም ለሆስፒታል ሆኖ ያልተሰሩ ተቋማት እንደ ስብሰባ አዳራሽ ሁሉ ወደ ሆስፒታልነት እንዲለወጥ ያስገደደበት ሁኔታ ነው የሚገኘው። የዓለምን መልክ በብዙ መልኩ ቀይሯልና እንደው የኮሮና ቫይረስ የሕክምና አቅማችንን አልተፈታተነውም ወይ? እንዲሁም ደግሞ የሕክምና አቅም ያለበትን ደረጃ መልክ አልቀየረም ወይ? ዓለምስ ለሕክምና ዘርፍ ብዙ ነገር ብጥርም እንዳልተዘጋጀችም ቢሆን ሙሉ አቅሟን አሟጣ እንዳልተዘጋጀች የሚያሳይ አይደለም ወይ? በዚህ ጉዳይ ምን ይላሉ ዶክተር?
እውነት ነው። ያው እስካሁን ድረስ ሁላችንም እንደምናውቀው የወረርሽኙ መንስኤና ተነሳ ከተባለበት ጊዜ ጀምሮ ከፍተኛ የሆነ የኢኮኖሚ፣ የፖሊሲ change አገሮች እንዲያመጡ ምክንያት ሆኗል። በተለይ በሕክምናው ዘርፉ ስናየው ደግሞ ያንን ያክል አቅም ያላቸው፣ ዓለምን በደንብ ማስተዳደርና መምራት የሚችሉ ሀገሮችም ሳይቀር ኢኮኖሚያቸውን ብቻ ሳይሆን በሕክምናው ዘርፍ ከፍተኛ የሆነ ጉዳት አድርሶ ለብዙ ሰው ህልፈተ ህይወት ምክንያትም መሆን ችሏል። ያ የሆነበት ዋናው ምክንያት ደግሞ አንደኛ የወረርሽኙ ፍጥነትና ያለው መገታት እንደማይችል፣ ማስቆም እንደማይቻል እያየን ነው። በተለይ አሁን እንደ example ብናነሳ አሜሪካን ብናይ ከፍተኛ የሆነ የህዝብ ቁጥር ከጊዜ ወደ ጊዜ የመያዝና የመሞት ምክንያት ሆኗል። እና በተለይ ሕክምና አካባቢ ስናየው ደግሞ ብዙ ሰው ታሞ ወደ ሆስፒታል በሚገባበት ጊዜ እዛ ውስጥ የሚሰጡት የሕክምና እርዳታዎች በከፍተኛ ቁጥር ቢጨምርም እዚህ ግባ የሚባል ለውጥ ግን ማምጣት አልተቻለም። ያ ደግሞ የሚያሳየው ብዙ ሰው ከቀን ወደ ቀን እየሞተ መሆኑን ነው። ያ ደግሞ ከሕክምና አንጻር ስናየው እዚህ ይቁም የሚባል በሽታ ስላልሆነ ከፍተኛ መፈታተን ነው። በመከላከል ደረጃም ስናየው አሁን ያለውን በተለይ አደጉ የሚባሉት ሀገሮች ያላቸውን resource ተጠቅሞ መከላከሉን በተለይ በሚለውን እና የሕክምና መከላከያ እንትኖችን በመጠቀምም ለማስቆም ተስኗቸዋል። ስለዚህ ያ ለእኛ የሚሰጠን ከፍተኛ ትርጉም አለ። ለነሱ ይህን ነገር መቋቋም ያቃታቸው ወደ እኛ ሀገር ስንመጣ ደግሞ ያሉን የሕክምና ተቋማቶች የታወቁ ናቸው። ያሉን ሙያዎች፣ በሙያው የሰለጠኑ የሰው ኃይል በጣም ውስንነትና የአቅርቦት እጥረት ከፍተኛ እንደሆነ ይታወቃል። ስለዚህ ይሄን ተደማምሮ የሚያመጣውን ጫና በእኛ ሀገር ስናየው ከፍተኛ የሆነ ስጋት ውስጥ ሊከተን ይችላል።
እንደው እኮ በጤና ዘርፍ ላይ ከፍተኛ የሆነ በጀት የሚመድቡ ሀገራት ናቸው አሁን ጉልበታቸው እየዛለ የሚገኘው። ለምሳሌ አሜሪካንን እንኳ ስንመለከታት አጠቃላይ የጥቅል ምርቷን 17% የምትመድብ ናት ለጤናው ዘርፍ። እነ ጀርመንን ብንመለከት በጤና ጥበቃ በቀዳሚነት የምናገኛቸው ሀገራት ናቸው እና እነኝህን ጉልበታቸውን ያዛለ የኮሮና ወረርሽኝ እንደው በአፍሪካ ተጨባጭ ሁኔታና በእኛ ሀገራትስ ምን ያህል ሊፈትን ይችላል የጤና ተቋማትን?
እውነት ነው ማለት
ሀገራትስ ምን ምን ዝግጅት ማድረግ አለባቸው? ከዚህ የበለጠ በፍጥነት ምን ማድረግ አለበት መንግስትስ?
ከፍተኛ የሆነ ችግር ሊከሰት የቻለበት ዋና ምክንያት መጀመሪያው ዝግጅቱ ብዙም እዚህ ግባ የተባለ አልነበረም፣ even አደጉ በሚባሉት ሀገሮች ማለት ነው። ስለዚህ ያላቸውን resource አንቀሳቅሰው ይህን ነገር መግታት ያልቻሉበት አንደኛው ምክንያት ይሄ alertness ኡ ትንሽ ወደኋላ የመዘግየት ነገርም ስለነበር ነው። Even በጤና ተቋማት ደረጃም ስናየው የፈለገውን ያክል equipped ቢሆንም በጊዜው በነበራቸውን አቋም ደረጃ resource ኡን አንቀሳቅሰው በአንዴ እንትኑን መግታት አልቻሉም። ያ የሚያሳየን ምንድን ነው? Even resource ብቻ በቂ እንዳልሆነ ነው። በሁለተኛ ደረጃ ወደኛ ሀገር ስንመጣ ወይም ደግሞ in general አፍሪካ እንደሚታወቀው ያለውን የጤና ተቋማት በጣም almost ምንም የለም እንደማለት በእነሱ አይን ሲታይ ማለት ነው። ያ የሚባልበት በስታንዳርድ ደረጃ ስናየው በጣም እዚህ ግባ የሚባል አይደለም። በሰው ኃይልም ብናየው እንደዛው ነው። የበሽታው አስከፊነት ደግሞ ከፍተኛ የሚያደርገው ተጨማሪ የሆነ ችግሮች አሉ። ምክንያቱም አፍሪካ ለምሳሌ double burden disease የሚባለው ተላላፊና ተላላፊ ያልሆኑ በሽታዎችን መቋቋም ተስኗት ጤና ተቋሞችን ሲንገዳገዱ እያየናቸው ነው። እና የዚህ የኮሮና ወይም ደግሞ የበሽታውን መከሰት በእንቅርት ላይ ጆሮ ደግፍ እንደማለት ነው። ምክንያቱም ያለውን የ health system ትንሽ እየተንገዳገደ ባለበት ሰዓት እንደዚህ አይነት ወረርሽኝ ለማስተናገድ ከፍተኛ የሆነ ጭንቀትና ውጥረት ውስጥ እንገባለን የሚል ስጋት ነው ያለብን።
አንዳንድ የሕክምና ባለሙያዎች አንዳንድ ነገሮችን እኔም በግልም ያናገርኳቸው አንዳንድ ሐኪሞች አሉና የኮሮና ቫይረስን ሽሽት ተዛማጅ የሆነ ህመም ያለባቸው ሰዎች ይህንን ፍራቻ ወይም ደግሞ ለዚህ እንጋለጣለን ብለው ወደ ሕክምና ተቋማት የማይመጡ ሰዎች ቁጥራቸው እየጨመረ ነው የሚገኘው። ከዚህ ከስኳር ጋር ተያይዞ፣ ከሌሎችም በሽታ ጋር ተያይዞ የቅርብ ክትትል፣ የሐኪሞችን የቅርብ ክትትል የሚፈልጉ በሽታዎች ያለባቸው ሰዎች እየራቁ ነው ያሉትና እዚህ ጋር ዶክተር ምን ይላሉ?
አሁን እንግዲህ እንደ በአጠቃላይ የሚባለው ምንድነው? አንደኛ ተጋላጭነቱን መቀነስ ነው በተቻለ መጠን። በተለይ አሁን ቅድም የጠቀስካቸው የህብረተሰብ ክፍል ወይም ደግሞ የውስጥ ችግር ያለባቸው ሰዎች፣ በተለይ በሽታውም ደግሞ በተለይ የማጥቃት ባህሪ ስላለው ስኳር፣ ግፊት፣ የኩላሊት ካንሰር ያለባቸው ሰዎች እንደው አስፈላጊ ሆኖ በጣም የግድ መሄድ ካለባቸው ብቻ እንዲሄዱ እየተመከረም ነው። ለምን? ተጋላጭነቱ ከፍተኛ ስለሆነ እነኚህ ሰዎች በበሽታው ቢጠቁ outcome ኡ ጥሩ ላይሆን ይችላል። ስለዚህ እነኚህ ሰዎች ወደ ሕክምና ተቋማት በሚሄዱበት ጊዜ አስፈላጊና አስፈላጊ ሲሆን ብቻ ነው በሚል ነው አሁንም የጤና ባለሙያዎችን ምክርም እየተለገሰ ያለው። በሌላ በኩል ደግሞ ገና ለገና በሽታው አለበት ተብዬ እንዲህ ልባል እችላለሁ እየተባለ ብዙ ሰው አሁን ለምሳሌ ከምንሰማው ከሕክምና እንትን ሽሽትም አለ እና ያም የራሱ የሆነ ችግር ሊያመጣ ይችላል። ያ ሰው በስርዓቱ ምክንያቱም ምልክት ኑሮት በተገቢው መታከም እንኳ ማለት ለምሳሌ በሽታው መኖርና አለመኖር ካልታወቀ እንደ ማህበረሰብም ከፍተኛ የሆነ ጉዳት ሊያመጣ ይችላል እና ችግሩ ካለበት አንድ ሰው ታውቆ ተገቢውን ክትትልና ሕክምና ቢደረግለት እንደ ግለሰብ እንደ ቤተሰብ ብቻም ሳይሆን እንደ ማህበረሰብ ከፍተኛ የሆነ ስራ መስራት ይችላል ብዬ ነው የማምነው።
አዎ፣ እንግዳ ነገርም ሲሰማው ሲታይበትም በቅርብ ክትትል ያሉ ሐኪሞችን የማማከር ስራዎች በዛው ልክ መቀጠል አለባቸው። እንደው ዶክተር፣ ሀገራችን እንግዲህ ይህንን የኮሮና ቫይረስ ስርጭቱን ለመግታትና ለመከላከል ብዙ እርምጃዎችን ወስዳለች። እንዲሁም ደግሞ የሃይማኖት ተቋማትም በዛው ልክ እንደዛ እየወሰዱ ነው የሚገኙትና ህብረተሰቡም ራሳቸውን እንዲጠብቁ የተለያዩ መልእክቶች እየተላለፉ ነው የሚገኙትና ምን ታዘቡ? በተላለፈው ልክ ህብረተሰባችን እየተጠነቀቀ ነው ወይ? የሚያስፈራ ነገር አይመለከቱም ወይ? እና ከመጡ አይቀር ደግሞ እግረ መንገዱን በዚህ ዙሪያ መልእክት እንዲያስተላልፉና እንድንቋጨው።
መልካም፣ እንግዲህ እስካሁን ድረስ ያሉት ነገሮች በጣም ጥሩ ናቸው። በተለይ በሃይማኖት ተቋማት አሁን ባለፈው አንድ ጥናት እያየሁ ነበር። ከአፍሪካ በተለይ ሳምንታዊ የሃይማኖት ክትትል ከሚሄድ ሰው ኢትዮጵያና ኡጋንዳ 82% ህዝቡ የእምነት ተከታይ ነው ተብሎ ይታሰባል። ያ ማለት ምን ማለት ነው? በሃይማኖት ዙሪያ ላይ ያለውን የህዝብ ቁጥር ከፍተኛ እንደሆነ ነው የሚያሳየን እና ይሄ ደግሞ ለበሽታው ስርጭት ከፍተኛ የሆነ አስተዋጽኦ አለው። ስለዚህ እዛ ላይ መሰራቱ በጣም ደስ የሚል ነገር ነው። ሆኖም ግን ይሄ በቂ ነው ብዬ አላስብም። ምክንያቱም አሁንም ከተማ ውስጥ ያለው ዝውውር በተለያየ ምክንያት መግታት ላይቻል ይችላል። ግን at least ማህበረሰቡ በተቻለው መጠን ጥንቃቄ መውሰድ አለበት። ያ ደግሞ አስፈላጊ ሆኖ እስካልተገኘ ድረስ እንደው እንቅስቃሴ ብንገታ በተቻለ መጠን ጥሩ ይመስለኛል። ሙሉ በሙሉ መዝጋት የሚለውን probably ይሄ ብዙ ነገር ሊያስከፍለንም ስለሚችል በሂደት የሚታይ ነገርም ሊሆን ይችላል። ግን እንደ ግለሰብ፣ እንደ ማህበረሰብ፣ እንደ ሀገርም ለመቀጠል ከታሰበ የግድ አስፈላጊ የሚባሉትን ከሌሎችም መማር መቻል አለብን። ምናልባት ሌሎቹን እንደነ ጣሊያንና ቻይና ላይ happen ያደረገው በከፋ ሁኔታም እኛ ጋር ሊከሰት ይችላል። ምክንያቱም የታወቀ ስለሆነ ማለት ነው። የጤና ተቋማችን ብዙም የጠነከረ አይደለም። ሄደን የምንታከምበት ቦታ ውስንነትም አለን እና ተጨማሪ ችግሮችን ብዙ ተጓዳኝ ችግሮችን አሉብንና ይሄኛው የከፋ ሊያደርገው ይችላል ብዬ በግሌ አስባለሁ። ስለዚህ እያንዳንዳችን ኃላፊነት ተሰምቶን እንደ ግለሰብም እንደ ማህበረሰብም የተባሉትን ጥንቃቄዎች ማድረግ አለብን። ለምሳሌ አንድ ሰው ይህንን መተላለፊያ መንገዱ ከተባለ የተባለውን ነገር በአግባቡ መፈጸሙ ለራሱም ብቻ ሳይሆን እንደ ማህበረሰብም ትልቅ የሆነ እንድምታ አለው። ስለዚህ የእያንዳንዳችን responsibility ነው ብዬ አስባለሁ። በሁለተኛ ደረጃ አሁን ቅድም ያነሳነው issue አለ። አንድ ሰው ምናልባት ምልክት ከታየበት መታየት አለበት። የግለሰቡ ብቻ አይደለም ማሰብ አለበት፣ ቤተሰቦቹ መጨነቅ አለበት፣ ስለ ሀገርም ማሰብ አለብን። ነገ ጧት እንደ ሀገር መቀጠል ካለብን እያንዳንዳችን responsible መሆን መቻል አለብን እና የገሌ ነው የገሌ ነው የሚባል ሳይሆን የእያንዳንዳችን responsibility መሆኑን ታውቆ እያንዳንዳችን responsibility ያችን መወጣት መቻል አለብን። በተጨማሪ ደግሞ በተለይ የሕክምና ተቋማቶቻችንም ለዚህ ዝግጁነታቸውን እስካሁን ድረስ ያለውን ጥሩ ነው።
ከዚህ በላይ ደግሞ በደንብ መዘጋጀት አለብን ብዬ አስባለሁ። ምክንያቱም አሁን ገና በሽታው እየታየ ነው፣ ቁጥሩም እየጨመረ ነው። እስካሁን ድረስ ምናልባት አሁን ለምሳሌ የነ ኒውዮርክን ብናይ ቁጥሩ የጨመረበት ዋና ምክንያት ተብሎ የታሰበው test የማድረግ እንትናቸው ከፍተኛ ስለሆነ ከሌላ የአሜሪካ ከተሞች ማለት ነው። ስለዚህ እኛ ሀገርም አሁን በክልልም ተጀምረዋል እና test እያደረግን ስንሄድ ቁጥሩ እየጨመረ ሊሄድ ይችላል ማለት ነው።
ኒውዮርክን እንደውም እኮ ግዛት መሆኗን ትተን እንደ ሀገር ብንወስዳት ብዙ ተጠቂዎችን በመያዝ ወደ ሶስተኛነት ነው የምናገኛት እኮ፣ ከስፔን ቀጥላ ብዙ ተጠቂዎችን የያዘችው።
ትክክል ነው። አዎ። ስለዚህ ይህም አንድ ምክንያት ተብሎ ተነስቷል። አንደኛ የህዝቡ እንቅስቃሴው ሲታይ፣ ሁለተኛ ደግሞ ያለውን የህዝብ ብዛት ከሌሎች የአሜሪካ ከተሞች ከፍተኛ ኒውዮርክ ውስጥ ይኖራል። ስለዚህ እነኚህ ሁለቱ ለበሽታ ተጋላጭነትን ከፍተኛ እንዲሆን አድርጎታል እና ለምሳሌ ኒውዮርክ ውስጥ ይህን ያክል ሰው በቫይረስ ተጠቃ ሲባል ብዙ ምክንያቶች አሉት እና እኛ ሀገርም ስናይ እንቅስቃሴው አለ፣ test ኡ ገና እየተጀመረ ነው። ስለዚህ ቁጥሩ የማይጨምርበት ምክንያት ይኖራል ብዬ አልገምትም። ስለዚህ ቁጥሩን በጨመረ ቁጥር panic እያደረግን ኋላ ሌላ ችግር ውስጥ ከመግባታችን በፊት የሚደረጉትን ቅድመ ጥንቃቄዎችን ከሌሎችንም ተምረን እኛም ራሳችን የምንችለው በምናውቀው ደረጃ እርምጃ ብንወስድ የተሻለ እንድምታ ይኖራል ብዬ አስባለሁ።
እጅግ በጣም ነው የማመሰግነው ዶክተር ዳዊት አማረ፣ የረቡዕ ማለዳ የፋና ዘጠናችን እንግዳ ስለሆኑልንና በወቅታዊ ጉዳዮች ላይ ዝርዝር ያለ ማብራሪያም ስለሰጡን ከልብ አመሰግናለሁ። ጥሩ ቀን ይሁንልዎት።